በፍቅር አንድ ላይ ያለን ምንም ልጠረጥር የሚያስችል ነገር አልነበረም። ምንም አይነት ምልክትም አልነበረውም። በፍቅር አብረን እንኖር ነበር። አብረን ተጋብተን መኖር ከጀመርን በኋላ ግን ለልጅ ለመውለድ እየተዘጋጀን ባለንበት ሰዓት ባለቤቴ እያልኩት ሰው ጉዱን ዘከዘከው። ሰላም ጤና ይስጥልን ውድ የተንሳኤ መልቲሚዲያ ተከታታዮቻችን እንደምን ቆያችሁ? ተንሳኤ መልቲሚዲያ ሰዓቱና ጊዜውን ጠብቆ ወደ እናንተ እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ብሎ ያመነባቸውን ታሪኮች ወደ እናንተ ያደርሳል። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ በተንሳኤ መልቲሚዲያ ከዚህ በፊት እንደምታውቁት የተለያዩ የህይወት ገጠመኞችን የህይወት ታሪኮችን ወደ እናንተ ያደረስን ይሆናል። እንግዲህ በዛሬው ደግሞ አንድ የምንዳስሰው የህይወት ገጽ አለ። ከዚህ የህይወት ገጽ ላይ ሴቶች ወይም ወንዶች ከትዳር በፊት ምን ማድረግ አለባቸው፣ ከዚህ የህይወት ታሪክስ ምን መማር አለባቸው የሚለውን እናንተም ደግሞ ከዚህ ታሪክ ብዙ እንድትማሩ ታሳቢ በማድረግ ወደ እናንተ እናቀርባለን። አብራችሁን ቆዩ። እንግዲህ በውስጥ መስመር ታሪኮቻቸውን ከሚያጋሩን ተመልካቾቻችን አድማጭ ተመልካቾቻችን መካከል አንድ እህታችን ያጫወተችንን ታሪክ ነው ለእናንተ ይዤላችሁ የመጣሁት። እንግዲህ ታሪኩ የሚጀምረው እዚሁ አዲስ አበባ በዚሁ ዓመተ ምህረት 2017 ዓመተ ምህረት ላይ ነው። እንግዲህ ለአቅመ ሔዋን ሲደረስ ለወንድም ለአቅመ አዳም ሲደርስ እንግዲህ ተምረው ትምህርት ሲጨረስ የሚታሰበው ትዳር ነው እና ይቺ ሴት ሀገር ሰላም ብላ ትምህርቷን ከዩኒቨርሲቲ ጨርሳ እንደወጣች በቤተሰቦቿ ጉትጎታ እንዲሁም ደግሞ በዙሪያዋም የምትወደው ወንድ ስለነበር ለትዳር ራሷን አዘጋጅታ እሱም ማግባት ይፈልግ ስለነበር ትዳራቸውን ሞቅ ባለ ድግስ ተጋብተው እሷም የተማረች ሴት ነች፣ እሱም የተማረ ሰው ነው። ጥሩ ገቢ የነበራቸው ሰዎች ናቸውና ተጋብተው መኖር ይጀምራሉ። አብረው በትዳር በሚኖሩበት ጊዜም ይህ ጎደለ የሚያስብል ምንም አይነት ነገር አልነበረም። ጥሩ ፍቅር ይሰጣታል፣ ጥሩ ፍቅር ትሰጠዋለች፣ ይከባበራሉ። ጥሩ ገቢም ነበራቸው፣ ቤት አላቸው፣ መኪና አላቸው እና ምንም ክፍተት አልነበረውም። በዚህ መካከል ልጅ ለመውለድ እያሰቡ እየሞከሩ ባለበት ሰዓት መሀል ላይ ባልየው በየመሀሉ ስሜቱ ይረበሻል። ከዚህ በፊት ያልነበረውን እንደተጋቡ አካባቢ ያልነበረውን ከመጋባታቸው በፊትም በጓደኝነት እያሉ ያልነበረውን ጸባይ ማሳየት ይጀምራል እና በተደጋጋሚ ምን ሆነሃል ብላ ብትጠይቀውም መልሱ ምንም ይል ነበር እና በዕለታት በአንድ ቀን ከዕለታት በአንድ ቀን ግን ይህን ሁሉ ስሜቱን አፍኖ ሸፍኖ መቆየት ስላልቻለ እንቅልፍ እምቢ ብሎት ሌሊት ላይ ቀስቅሶ አንድ ማውራሽ ነገር አለ አለኝ ነው የምትለው። እንግዲህ ባለታሪካችን ከሌሊት ከእንቅልፉ ሲያስቸግረው እሷንም ቀስቅሶ እንነጋገር ማውራሽ ነገር አለ ብሎ ከእንቅልፏ ቀስቅሶ በሌሊት ልብሳቸው ሳሎን ተቀምጠው ጉዳዩን እንግዲህ ዘርግፎ ይነግራታል ማለት ነው። ባለታሪካችን እንደነገረችን ከሆነ ባሌ ነው ብላ ያገባችው ከሌሎች ወንዶች መርጣ ሕይወቴን በሙሉ አብሬው ወልጄ ከብጄ አብሬው አረጃለሁ ያለችው ወንድ የእሷ ልቦ ከእሷ ጋር አልነበረም እና እንዲሁ ማግባት ስላለበት በቤተሰብ ጉትጎታ ነው እንጂ ያን ያክል ከእሷን ፍቅር እንዳልያዘውና ከእሷ በላይ የሚወዳት ሴት እንደነበረች ያጫውታታል። እንግዲህ ታሪኩ የሚጀምረው እሱ የ high school ተማሪ በነበረበት ወቅት የሴት ጓደኛ ነበረችው። ከእሷም ጋር በጣም ይዋደዱና ይፋቀሩ ነበር። እንግዲህ አንድ ላይ የ school life ኣቸውን አንድ ላይ እያሳለፉ በነበረበት ወቅት መሀል ላይ የማትሪክ ይደርሳል። እንግዲህ ማትሪክ ሲፈተኑ ወንድየው ያልፋል፣ ወደ ዩኒቨርሲቲ ይገባል። እጮኛው የነበረቻት ሴት ደግሞ ማትሪክ ውጤት ስላልመጣላት እንግዲህ ወደ ስደት ራሷን ታዘጋጃለች ማለት ነው። ከሀገር እንደወጣችም ብዙ መንገዶችን ተጉዛ በየመንገዱ እያረፈች፣ ያው ህጋዊ ባልሆነ መንገዱ ነው የሄደችው። እንግዲህ በየመንገዱ እያረፈች አውሮፓ ለመግባት ነበር ያሰበችው። ባለታሪኳ እንዳወራችን ከሆነ ከብዙ ጊዜ በኋላ እንግዲህ የቺ ሴት ለእጮኛዋ ደውላ ስልኳ ዝግ ነበር። አሁን ወደ አውሮፓ ልሻገር ነው እና ነገ ጠዋት ሲነጋ እደውልልሃለሁ ብላ ስልኳን እንደዘጋች እሷን ጨምሮ ሌሎችም ስደተኞች በተሳፈሩበት ጀልባ ላይ አደጋ አጋጥሞ ማንም ሰው እንዳልተረፈ በማግስቱ ይህን ዜና እጮኛዋ የነበረው ወንድ ይሰማል። በዛ መካከልም በጣም ራሱን መቆጣጠር አቅቶት ጥልቅ ሐዘን ውስጥ ገብቶ የዩኒቨርሲቲ ትምህርቱንም አቋርጦ አማኑኤል እስከ መግባት ድረስ የአእምሮ እክል ገጥሞት እንደነበረ አጫውታናለች። እና በዚህ መካከል እንግዲህ ጊዜን ጊዜን ሲወልድ ከዛ ስሜት እየወጣ ድጋሜ አገግሞ ትምህርቱንም ጨርሶ ጥሩ ኑሮ መኖር ሲጀምር፣ የራሱን ስራ፣ የራሱን ቤት፣ መኪና ኑሮት መኖር ሲጀምር እንግዲህ ሰው ነውና ማግባት አለበት። እሷ እንደሞተች ነው የሚያውቅ። ተጽናንቻለሁ ብሎ ሌላ የሴት ጓደኛ ይዞ ነው እንግዲህ ባለ ታሪካችንን የተዋወቃት። ይህን ሁሉ ነገር ከጋብቻ በፊት ምንም ነገር የምታውቀው ነገር የለም እና ያው የኔ ነው ከኔ ነው ፍቅር የያዘው ብላ እሷም ለሱ በጣም ጥሩ ስሜት ስለነበራት ብዙም በጓደኝነት ሳይቆዩ ወደ ትዳር ይገባሉ ማለት ነው። በትዳር በቆዩ ግን በትንሽ ጊዜ ውስጥ የባሏ ስሜት እየተቀየረ መምጣቱን ያወቀች ሴት በተደጋጋሚ ብትጠይቀውም መልስ አልሰጣትም። በመጨረሻ ግን ሙታለች የተባለችው ሴት ከብዙ ዓመታት በኋላ ለባልየው ከሳምንት በፊት እንደደወለችለት ይነግራታል። እንግዲህ ለባለ ታሪካችን ከአንቺ በላይ ለእሷ ፍቅር ስላለኝ፣ በዚህ ሰዓት ስለደወለችልኝና በሕይወት ስላለች አብሬሽ ብኖርም በድኔ ነውና እባክሽ ያንቺና የትዳር ከዚህ ያቆም አለኝ ነው እንግዲህ የምትለን ባለ ታሪካችን። ብዙ ነገር አስበው አቅደው ቤት ንብረት አፍርተው እንግዲህ ልጅ ለመውለድ እየተዘጋጁ ባለበት ወቅት ነው እንግዲህ ነገር የገጠማት። በጣም ልብ የሚሰብር ታሪክ ነው፣ ግን በሱ መፍረድ አይቻልም። እንዳለው ባዶ በድኑን እሷ ጋር አድርጎ ከሚማግጥባት ሌላም ነገር በላይዋ ላይ ከሚያደርግ እውነቱን ተናግሮ የእሷም ለራሷ የሚወዳትን የምትወደውን ሰው በጊዜ እንድትፈልግ ማድረጉ የተሻለ ነው። መጀመሪያ ግን ይህን ሁሉ ታሪክ ቢያሳውቃትና ይህን ሁሉ ነገር ተዘጋጅታበት ብትገባ የተሻለ ነበር። የዛሬ ታሪካችን እስካሁን ባለ ታሪካችን ያጋራችንን ይመስል ነበር። ከዚህ ታሪክ ላይ እንግዲህ ብዙ ለትዳር የተዘጋጃችሁ፣ ለእጮኝነት የተዘጋጃችሁ ሰዎች የምትማሩት ነገር አለ ብዬ አምናለሁ። ምክንያቱም ከትዳር በፊት መጠናናት፣ ስለምናገባው ሰው ደግሞ ያለፈ ሕይወቱን ማን ነው፣ ምንስ ነገሮችን አስተናግዶ ነው እዚህ የደረሰው፣ አሁን ባገባውስ በእኔ ሕይወት ላይ ምን ሊጨምርልኝ ይችላል ወይም ምን ሊያጎልብኝ ይችላል የሚለውን ነገር በደንብ አስበን ተዘጋጅተን እንድንገባበት ምክር ይሰጣል ማለት ነው። ምክንያቱም ትዳር ተቋም ነው፣ በአንዴ ገብተንበት የምንወጣው አይደለም እና በዛ መካከል ልጅ ቢፈራ፣ ሀብት ንብረት ቢፈራ ለመለያየትም ከባድ ነው እና ከተለያየም በኋላ የሚመጣው ተጽዕኖ ከባድ ነው የሚሆነው እና ከትዳር በፊት ሁላችንም ትኩረት ወስደን ምን የትዳር አጋራችንን እንድናውቀው መልእክት ያስተላልፋል ማለት ነው። እንግዲህ ውድ ተመልካቾቻችን፣ ተንሳኤ መልቲ ሚዲያን ከዚህ በፊት እንደምታውቁት ለተቸገሩ ወገኖች፣ እናቶች፣ አባቶች እንዲሁም ጎዳና ላይ ላሉ፣ መንገድ ዳር ለወደቁ፣ የሚበሉት ላጡ እንዲሁም ደግሞ ሴቶች ልጆቻቸውን ብቻቸውን ለሚያሳድጉ እናቶች ጭምር የተለያዩ የሚቻለውን በአቅማችን ልክ ስናግዝ፣ በዓልንም ስንጠይቅ አንድ ለሌላችሁ ስንል ቆይተናልና ይህ የምትከታተሉ ልበ ደጋግ ኢትዮጵያውያን ከሀገር ውስጥም ከሀገር ውጭም ያላችሁ አሁንም እርዳታችሁ አይለየን። እንዲሁም ደግሞ አሁን ያለንበት ወቅት የገና በዓል መዳረሻ ዋዜማ ላይ ነንና በዓልን እንደዚህ የተቸገሩ ወገኖች እንደኛ እኩል የሚበሉት የሚጠጡት አግኝተው ቢያንስ እንኳን የሚያስብልን ወገን አለ የሚለውን ስሜት አውቀውት እንዲያሳልፉ እንዲሁም ደግሞ ከጾም የሚፈቱበትን ነገር የተለያዩ የቤት አስቤዛዎችን ሊሆን ይችላል ለተቸገሩ እናቶች እናደርሳለንና ይህ የምትከታተሉ ልበደጋግ ወዳጆቻችን ከሀገር ውስጥም ከሀገር ውጭ የምትሆኑ የዚህ በረከት ተሳታፊ መሆን ትችላላችሁ ማለት ነው። ይህን ማድረግ ለምትፈልጉ ደግሞ ከታች description ላይ የምታገኙበትን ቁጥር እናስቀምጣለን። ተንሳኤ መልቲ ሚዲያን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሀሳብ አስተያየት ካሉት ደግሞ comment section ላይ ይሄ ይጨመር፣ ይሄ ይቀነስ ማለት ትችላላችሁ ማለት ነው። ይህም ቪዲዮን ከወደዱት share፣ copy link በማድረግ እንዲሁም ደግሞ like እና subscribe በማድረግ እንድታበረታቱን እንላለን። ሰናይ ቆይታ።